እነሆ መቆያ። በመቆያችን እናቆያችሁ።
ሴፑኩ። የህብረተሰብ ልማድና ወግ አስፈጻሚ ወታደርና ዳኛ ሳይመደብላቸው የህብረተሰብ መተዳደሪያ ሆነው ያገለግላሉ። መንግሥት ሠራሽ አስገዳጅ ሕጎች ቢኖሩም እንኳን ባህል ልቆና ገዝፎ ተከባሪ ይሆናል። በጽሑፍ ሳይሆን በድርጊትና በቃል ቅብብሎች ለተከታታይ ትውልዶች ለመተላለፍ ጉልበት ያለው ልማድ ጎጂ እንኳን ቢሆን ነቅሎ ለመተው ያዳግታል። ህብረተሰቡ የሰውነት ሞገሱን፣ የቤተሰብ ክብሩን ይጠብቅልኛል የሚለውን ልማዱን እንዲቀጥልለት ይፈልጋል። በአንዳንድ አካባቢዎች የረቀቀ ቴክኖሎጂ መምጣቱ አላንገራገጨውም። ለዚህም የጃፓኖች ሴፑኩ አንደኛው ምሳሌ ሆኖ ሊቀርብ ይችላል። ሴፑኩ ሐራኪራም ይሉታል። ተዋጊዎች ከፍ ያለ የክብር ሞት ለመሞት ሆድቃቸውን በስለት ቆራርጠው የሚገድሉበት ሥርዓት ነው። ይህ በሌላው ዘንድ አሰቃቂ ተብሎ የሚነገርለት ልማድ ጃፓኖች ግን የጀግንነትና የክብር መለያቸው አድርገው ከ700 ዓመታት በላይ ኖረውበታል። በሕግ ተፈጻሚነት እንዳይኖረው ቢታወጅም የጦር ጀግኖች ነን የሚሉ በሴፑኩ ራስን የመግደል ስልት ራሳቸውን ሲያጠፉ ኖረዋል። በሁለተኛው የዓለም ጦርነት ወቅት ጃፓን ስትሸነፍ አብዛኛዎቹ የጦር አዛዦች የሴፑኩን የክብር አሟሟት ፈጽመዋል። ዛሬ የምነግራችሁ የጃፓኖች የሴፑኩ ባህል የቀድሞ ታሪክ ብቻ አይደለም። በቅርብ ጊዜም አልፎ አልፎ ታይቷል። ለምሳሌ ከ16 ዓመታት በፊት የከባድ ሚዛን የጁዶ ውድድር የኦሎምፒኩ የወርቅ ተሸላሚው ራሱን የገደለው በሴፑኩ ራስን የመግደል ሥርዓት ነው። በነጻነት ታሪካቸውና በጀግንነት ውሏቸው የሚመኩት የጃፓን ተዋጊዎች ሴፑኩን አሁንም የጀግኖች ተግባር አድርገው ይቆጥሩታል። በየጽሑፎቻቸውም ያደንቁታል። ጃፓናውያን ሴፑኩን የጀመሩት በ1180 ዓመተ ምህረት ግድም ነው ይባላል። የጀመረውም ማኒሞቶ ይሩሜሳ የሚባል የጦር አበጋዝ ድል ሲሆን በወታደሮቹ ፊት ራሱን በስለት በመግደሉ የክብር አሟሟት ተደርጎ ተቆጠረለት። በዚያን ጊዜ የተጀመረውን በስለት ራስን የመግደል ስልት የጃፓን ተዋጊዎች አውቶማቲክ መሳሪያም ከሰሩ በኋላም አልለወጡትም። ተዋጊዎች አሟሟታቸው የጀግናና የክብር መሆኑን የሚያረጋግጡት ራሳቸውን በስለት ሲገድሉ ብቻ ነው። በጥይት መሞት ከፍ ያለ ጀግንነት አያሳይላቸውም። የሴፑኩ ሥርዓት ለተዋጊዎች በክብር ላይ ክብር፣ ነውር ለፈጸሙት ክብራቸውን የሚመልስ ተደርጎ ይቆጠራል። የሴፑኩ አፈጻጸም የራሱ ሥርዓት አለው። ሴፑኩ በአጭር ጊዜ የሚጠናቀቅ ቢሆንም ጊዜ የወሰደ ዕቅድ፣ ውሳኔና ዝግጅት ይጠይቃል። የመጀመሪያው ሥራም የሚያምነውን ረዳት ወይም በጎራዴ አመታት የተካነ ሰው ካሻኩኒን ይሉታል መምረጥ ነው። ካሻኩኒን የጀግናው ረዳት ሆኖ እንጂ ገዳይ ተደርጎ አይቆጠርም። ካሻኩኒን የሚመረጠው ራሱን በስለት የሚወጋው ሰው የመጨረሻውን ስቃይ ሲያሰማ ስቃው እንዳይበዛበት በስለታማ ሰይፍ አንገቱን ቀልቶ እንዲገላግለው ነው። ረዳቱ ደፋር መሆን ብቻ ሳይሆን በሰይፍ አመታቱ ችሎታ ያለው መሆን አለበት። ምክንያቱም በሰይፍ ሲመታው አንገቱ ጨርሶ መቆረጥ የለበትም። የራስ ቅሉ ተበጥሶ እንዳይወድቅ የሚይዘውን አካል ማስቀረት አለበት። ስራውን የሚጨርሰውም በአንድ ምት ብቻ መሆን አለበት። ስለዚህ ማንም ጎራዴ የያዘ ብቻ የሚፈጽመው አይደለምና ባለሙያ ይመረጥበታል። ሟቹ የኑዛዜ ቃሉን ባጭሩ ያዘጋጃል። በግጥም ወይም በዝሮ አጻጻፍ አድርጎ ምኞቱን፣ ጸጸቱን፣ ናፍቆቱን፣ መልእክቱን እንዲያስተላልፍ ይረዳዋል። በሁለተኛው የዓለም ጦርነት ወቅት በሴፑኩ ራሱን ያጠፋው የጃፓን የባህር ኃይል ምክትል አዛዥ በኑዛዜው በእርሱ እዝ ሆነው በጦርነት የሞቱትን አብራሪዎችና ቤተሰቦቻቸውን ይቅርታ ጠይቋል። ሌሎችም የፈለጉትን መልእክት ያስተላልፋሉ። ይህ ሁሉ ከተሰናዳ በኋላ ነጭ ሆኖ የሚጠቀለለውንና ወገቡ ላይ መታጠቂያ ያለውን የባህል ልብስ ይለብሳል። ወታደራዊ ዩኒፎርም የሚለብሱም ከሆነ ከውስጥ ነጭ ጥብቆ ያጠልቃሉ። ስርዓቱ ከመጀመሩ ቀደም ብሎ ደስ የሚያሰኘውን ምግብ ይመገባል፣ መጠጥም በመጠኑ ይጠጣል። ስርዓቱ በሚፈጸምበት ቦታ ምስክሮቹ ከፊት ለፊቱ ተቀምጠው በተኮሳተረ ፊት ይከታተሉታል። የሴፑኩ ስርዓት የሚፈጽመው ጀግና ግርማ ባለው አረማመድ እየተንጎማለለ ይደርስና እግሩን ወደ ኋላ አጥፎ ይቀመጣል። የዚህም ምክንያት በስለቱ ተወግቶ ሲደክም ወይም ሲሞት ወደ ኋላው እንዳይወድቅ ነው። በሴፑኩ ወደ ኋላ መውደቅ ጀግንነትን ያንኳስሳል። እጅግ ስለታማ የሆነ ጩቤ ታኑ ይሉታል፣ ወይም ጎራዴ ወይም ሰይፍ በነጭ ጨርቅ ተሸፍኖ ከፊቱ ይቀመጥለታል። በቅድሚያ ልብሱን ከላይ ወደ ታች አውልቆ ሆዱ ያልተሸፈነ መሆኑን ያረጋግጣል። በሴፑኩ ስርዓት መወጋት ያለበት በእምብርቱ ግራ ያለውን ሆዱን ሆኖ ወደ ቀኙ እየሸረከተ ወደ ላይና ወደ ታች እያማሰለ ይሆናል። ስለቱን አንስቶ በሆዱ አሳልፎ እስከ ጀርባው ድረስ ይሸቀሽቀዋል። ከዚያም ወደ ግራና ወደ ላይ እያለ ያበራየዋል። ደሙ እየጎረፈ እስኪደክመው ድረስ በስለቱ ሆዱን እያማሰለ አንጀቱን መበጣጠሱን አይተውም። ስለቱን መንቀል ግን ክልክል ነው። ይህም አንጀቱ እንዳይዘረገፍ ይረዳዋል። እየደከመና ኃይል እያጣ ሲሄድ እያንዳንዱን እንቅስቃሴውን ዓይኑን ሳይነቅል የሚከታተለው ካሻኩኒ ወይም ረዳቱ በአንድ ምት አንገቱን በጎራዴ ይጎርድለታል። እንዲህ ሆኖ የሞተ የተዋጊ አባል ዘር ማንዘሩ የሚኮራበት፣ ተወላጆቹ የሚከበሩበት፣ በፊት የሠራው ነውር ሁሉ የሚነጻለት ሆኖ ይቆጠራል።
腹を一文字または十文字に切ると。でそれは十文字に一文字ってのは横一文字こう切るわけね。十字に切るってのはこう切ってこう切るんじゃないわけ。
ሐራኪ ሆድን ወደ ጎን ወይም መስቀለኛ አድርጎ መቁረጥ ነው። በመስቀለኛ አቆራረጥ ወቅት ስለቱን አይነቅልም፣ ምክንያቱም አንጀቱ እንዳይዘረገፍ ይረዳል። ስለዚህ ስለቱ ሳይነቀል አንጀቱን ይቆራርጣል።
የሴፒኩ የግድያ ልማድ የመጣው ከሳሙራይ ወይም ከጃፓን ወታደሮች ነው ይባላል። የሳሙራይ አባል ያልሆነ ሴፒኩን ላይጠቀም ይችላል። በሴፒኩ የክብር አሟሟት ሕይወታቸውን የሚያሳልፉት ወታደሮች ድል ከሆኑ እንዳይማረኩ ከግርፊያና ከስቃይ ለመዳን ሲሉ ነው። ክብርን የሚያጎድፉ ተግባሮች ሲፈጽሙ፣ አለቃቸውን ሲከዱ፣ በስርቆት ሲጠረጠሩ፣ ፈሪ ናቸው ሲባሉ፣ ሴቶችን በመድፈር ሲጠረጠሩ የመሳሰሉ ነውሮችን የፈጸሙ የሚጸዱትና ወደ ክብር የሚቀየርላቸው ሆዳቸውን በስለት አማስለው የገደሉ እንደሆነ ነው። ቀደም ባለው ጊዜ ሴቶችም በሴፒኩ ሥርዓት ራሳቸውን ማጥፋታቸው ይነገርላቸዋል። ሲደፈሩ፣ የሚወዳቸው ሰው በሞት ሲለያቸው በስለት ራሳቸውን በምስክር ፊት ይገድላሉ። የንጉሥ ሂሮሂቶ አባት ንጉሥ ሜጂ ንግሥናቸውን እስከወረሱበት ጊዜ ድረስ ፍርድ ቤቶች የሞት ፍርድ ለሚፈረድበት ጃፓናዊ በሴፒኩ ሥርዓት ራሱን እንዲገድል ይወስኑበት ነበር። በ1865 ዓ.ም. በራሱ ፈቃድ እንጂ በፍርድ ውሳኔ ማንም ራሱን ግደል ተብሎ እንዳይፈረድበት ተከለከለ። ይሁንና በፍርድ ቤት መወሰኑ ተከለከለ ይባል እንጂ በፈቃዳቸው የሴፒኩን ሥርዓት መፈጸም ይቻላቸዋል። እስከ 1950ዎቹ የነበሩ ተዋጊዎች በሴፒኩ መሞትን እንደ ክብር ስለሚቆጥሩት ራሳቸውን በስለት መግደላቸው አልተቋረጠም።
まだまだまだ。よし。
ጃፓን በወረራ የያዘችው የቻይና ግዛት ለምን ተመለሰላት ብለው ራሳቸውን በሴፒኩ የገደሉ ብዙ ወታደሮች ናቸው። ለአለቆቻቸውና ለመሪዎቻቸው ጽኑ ፍቅር ያላቸው በሞት ሲለዩአቸው እንደ ጀነራል ናጊ ያሉት የጦር አዛዦች ጭምር ራሳቸውን በሴፒኩ ስርዓት ገድለዋል።
ጀነራል ኖጊ በጃፓን የጦር ኃይል የታወቀና የተከበረ የክፍለ ጦር አዛዥ ነበር። ከሩሲያ ጋር በተደረገው ጦርነት 2 ወር ሙሉ ተዋግቶ ድል ያስገኘ የጦር አዛዥ ነው። ነገር ግን ጦርነቱ የከፋ ስለነበረ 51 ሺህ ወታደሮቹ ስላለቁበት ራሱን በክብር ለመግደል ንጉሡን ሜጅን ፈቃድ ጠየቀ። ካቢኔውም ከአዛዥነቱ እንዲነሳ ለንጉሡ አማክሮ ነበር። ንጉሥ ሜጂ ግን ሙያውን አድንቀው በኃላፊነቱ ይቆያሉ። ጀነራሉንም ራስህን እንድትገድል አልፈቀድንልህም፣ ቢያንስ እኛ እስካለን ድረስ መኖር አለብህ ብለው አዘዙት። ጀነራል ኖጊ ንጉሡን እጅግ አድርጎ የሚወድ፣ የሚታመንላቸውና ቅን ታዛዣቸው ነበር። ሞት አይቀርምና ንጉሥ ሜጂ ሞቱ። ጀነራሉም ንጉሡ በተቀበሩ ማግስት ከእርሳቸው ወዲያ ዕድሜ አልፈልግም ብሎ በሴፒኩ ሥርዓት ራሱን ገደለ። ሚስቱም ከባሌ ወዲያ ዕድሜ ምን ያደርግልኛል ብላ የክብር አሟሟቱን ከባሏ ጋር ተጋራችው። ስለ ሴፑኩ ይህን ያህል ከነገርኋችሁ ራሳቸውን በሴፑኩ የአገዳደል ሥርዓት በክብር ከገደሉት ጥቂቶቹን ላስታውሳችሁ። ጀነራል ኮሮቺካ አናሚ። ጀነራል አናሚ ከወታደራዊ አካዳሚና ስታፍ ኮሌጅ በመኮንንነት ተመረቀ። በፈረንሳይና በተለያዩ ሀገሮች የ military attaché ሆኖ ሰርቷል። የሁለተኛው የዓለም ጦርነት ሲጀመር ቻይናን ለመውረር ለተሰማራው የ109ኛው ክፍለ ጦር አዛዥ ሆኖ ተሾመ። ከ2 ዓመታት በኋላ ወደ ጃፓን ተጠርቶ የ Army Aviation ዋና ተቆጣጣሪና የከፍተኛ ወታደራዊ ምክር ቤት አባል ሆነ። ጦርነቱ ሊፈጸም አንድ ወር ሲቀረው የመከላከያ ሚኒስትርነቱ ተሰጠውና በመፈራረስ ላይ ያለውን ጦር አሰባስቦ ጃፓን እንዳትማረክ እንዲከላከል ታዘዘ። ግን ሁሉም ነገር አልቆለት ነበር። ጀነራል አናሚ ጃፓን እጇን መስጠት አለባት የሚለውን ሐሳብ በጽኑ የሚቃወምና ጃፓን በራሷ ምድር መከላከል ትችላለች የሚል አቋም ነበረው። ከሂሮሺማና ናጋሳኪ የኒውክሌር ጥቃት በኋላ ንጉሥ ሂሮሂቶ የተኩስ ማቆም ስምምነቱ እንዲፈረም ትእዛዝ ሲሰጥ ጀነራል አናሚ ተቃወመ። ነገር ግን ጀነራል አናሚ አልተስማማም። ነገር ግን የንጉሡን ትእዛዝ መጣስ ወታደራዊ ስርዓት አይደለም ብሎ ያምናል። ስለዚህ እንደ ጃፓን ወታደርነቴ የንጉሴን ትእዛዝ መቀበል አለብኝ ብሎ በስሩ የሚገኙ አዛዦችም ተኩስ እንዲያቆሙ አዘዘ። ጃፓን እጇን መስጠቷ ለክብር እጅግ ተጨናቂ ለሆኑት ጃፓኖች ከቋጥኝ የከበደ የሞት ሞት የጭንቅ ጭንቅ መስሎ ስለታያቸው የተወሰኑ መኮንኖች አመጹ። የንጉሡን መንግሥት አስወግደው ጦርነቱን ለመቀጠል ጀነራል አናሚን ምራን አሉት። ጀነራል አናሚ ግን ተቃወማቸውና የእጅ መስጠቱን ስምምነት ፈረመ። ጀነራል አናሚ የንጉሡን ትእዛዝ ለመቀበል ሲል የእጅ መስጠቱን ስምምነት በፈረመ ማግስት ፀሐይ ብልጭ ስትል ባህላዊውን ልብስ ለብሶ የሚወደውን በልቶና ጠጥቶ ራሱን ለመግደል ተዘጋጀ። ረዳቱ ከኋላው ቆሟል። እግሩን ወደ ኋላ አጥፎ በጉልበቱ እንደተንበረከከ ጎራዴውን ካፎቱ መዞ ስለቱን ወደ ሆዱ አዞረው። ወዲያው በኩራትና በድፍረት ስለታሙን ጎራዴውን ሆዱን ሰንጥቆ እንዲገባ በሁለት እጁ አጥብቆ ገፋው። ነጭ ልብሱ በደም ሲቀልም ሆዱን በስለቱ ማማሰሉን አላቋረጠም። የጃፓን የባለ ብዙ የክብር የጀግንነት ሜዳሊያ ተሸላሚ የመከላከያ ሚኒስትር ጄኔራል ኮሬቺካ አናሚ ሕይወቱን እንደዚህ አድርጎ በክብር አሳለፈ። በኑዛዜውም ወረቀት እንዲህ የሚል ጽሑፍ ትቶ ነበር። በምሞትበት ሰዓት ለፈጸምኩት ወንጀል ንጉሴን ከፍ ባለ ትሕትና ይቅርታ ጠይቃለሁ። አድሚራል ታኪጂሮ ኦኔሺ። አድሚራል ኦኔሺ ከጃፓን ንጉሣዊ የባሕር ኃይል አካዳሚ በመኮንንነት ተመርቋል። በባሕር ኃይል የአውሮፕላን መደብ አዛዥ ሆኗል። የሁለተኛው የዓለም ጦርነት እንደተጀመረ የባሕር ኃይሉ የአየር መደብ አዛዥ ሆኖ የፐርል ሃርበር የአሜሪካንን የጦር መርከብ ለማውደም ቀዳሚ ዕቅድ አውጭና አስፈጻሚ መሆኑ ይነገርለታል። ፊሊጲንስን ለመውረር ለተሰማራ የጃፓን የባሕር ኃይል አዛዥ ሆኖ የተዋጋው አድሚራል ኦኔሺ ጃፓን እየተመታች ስትዳከም አጥፍቶ ማጥፋት መፍትሄ ይሆናል ብሎ ሐሳብ አቅርቦ ነበር። አጥፍቶ የሚያጠፉ አብራሪዎችን መርጦ 250 ኪሎ ግራም የሚመዝን ቦምብ እየጫኑ በጠላት ካምፕና የጦር መርከቦች ላይ እየተወረወሩ ያውድሙ የሚል ነበር። በጦርነቱ መጨረሻ ወራቶች የባሕር ኃይል ምክትል አዛዥ ሆኖ የተሾመው ኦናሺ ጦርነቱን የመቀጠል እንጂ እጅ መስጠትን በጥብቅ ከሚቃወሙት የጦር አዛዦች መካከል አንዱ ነበር።
የአቋሙ ተቃራኒ የሆነው የእጅ መስጠት ስምምነት ሲፈረም በሴፑኩ ሥርዓት ራሱን ለመግደል ወሰነ። አድሚራል ታኪያጂሮ ኦኒሺ ራሱን በስለት ለመግደል የወሰነው በወታደራዊ የጦር ሰፈር ውስጥ ነበር። የአድሚራልነት የክብር ልብሱን ለበሰና ስለታሙ ሰይፍ በወረቀት ተሸፍኖ ከተቀመጠበት ትይዩ እግሩን ወደ ኋላ አጥፎ ተቀመጠ። የማዕረግ የደንብ ልብሱን ኮቱን አወለቀና በክብር አጣጥፎ ከፊቱ አስቀመጠው። በላዩም ላይ መለዮውን ጫነበት። ሰይፉን አንስቶ የተሸፈነበትን ነጭ ጨርቅ ወደ ኋላ ጣለው። የነጭ ሸሚዙን ቁልፍ ፈታና በግራ ሆዱ በኩል ሰይፉን አስተካከለ። አድሚራል ኦኒሺ እስከ ጀርባው አጥንት እስኪዘልቅ ሰይፉን ሰቅስቆ አስገባው። ወደ ጎንና ወደ ላይም ሆዱን ይቀረድደው ገባ። አድሚራል ታኪያጅሮ ስቃይ ሲበዛበት አንገቱን በጥሶ የሚጥልለት ረዳት ካሻኩኒን አላዘጋጀም። ስለዚህ በቁስሉና በደሙ መፍሰስ ምክንያት 15 ሰዓታት ቆይቶ ሕይወቱ አለፈ። ባህላዊውን የክብር አሟሟት የሴፑኩ ሥርዓት ከመፈጸሙ በፊትም የጻፈው ኑዛዜ እንዲህ የሚል ነበር። ወደ ሞታችሁ የላኳችሁና ለሀገራችሁ ደማችሁን ያፈሰሳችሁ 4000 የምትሆኑ የአየር መደብ አብራሪዎች ሁሉ ይቅርታ አድርጉልኝ። ሞቴም መሥዋዕት ለሆኑት አብራሪዎችና ቤተሰቦቻቸው መጸጸቴን የሚገልጽ ይሁንልኝ። በሕይወት የምትቆዩ ሲቪሎችም በአንድነት ሆናችሁ ጠንክራችሁ ጃፓንን ገንቡ፣ ለሰላምም ታገሉ። ሌተና ጀነራል ኢሳሙቾ። ጀነራል ኢሳሙቹ ከጃፓን ንጉሣዊ የጦር አካዳሚ በመኮንንነት ተመርቋል። የሁለተኛ የዓለም ጦርነት ሲጀመር የ74ኛው የእግረኛ ብርጌድ አዛዥ ሆኖ በፈጸማቸው ጀብዶዎች በፍጥነት አድጎ የክፍለ ጦር አዛዥ እስከ መሆን ደርሷል። ሌተና ጀነራል ኢሳሙ የእጅ መስጠቱ ውሳኔ ካበሳጫቸው የጦር መሪዎች አንዱ ነበር። በተፈጥሮውም ብስጩ የነበረውና የማንቹሪያን ግንባር የመራው ጀነራል ኢሳሙቾ ሕይወቱን በሴፑኩ ሥርዓት አጥፍቷል። ጀነራል ሚትሱሩ ኦሾጂማ። ጀነራል ኦሾጂማ ከጃፓን የጦር አካዳሚና ስታፍ ኮሌጅም በመኮንንነት ተመርቋል። የሁለተኛው የዓለም ጦርነት ሲጀመር በሜጀር ጀነራልነት ማዕረግ የብርጌድና የክፍለ ጦር አዛዥ ሆኖ በቻይናና ከሩሲያ ጋር የተደረገውን ጦርነት አዋግቷል። የጃፓን ሰራዊት እየተሸነፈ ውጊያውም ሲበረታ 120 ሺህ ወታደሮቹን ይዞ የሪዮኪዮን ደሴት እንዲከላከል ታዘዘ። ለቀናት በቆየ ጦርነት አዋግቶ ተዋጋ። ግን የአሜሪካ ጦር በረታበት። በተሳካ የማፈግፈግ ስልት ወደ ደቡብ ደሴት ሰራዊቱን አዛውሮ ለመከላከል ሞከረ። በዚያም አልቀናውም። የአሜሪካው ጦር አዛዥም እጁን እንዲሰጥ ላከበት። ጀነራል ኦሾጂማ ግን ወግድ አለ። ስለዚህ ከምክትሉ ከጀነራል ቹ ጋር በሴፑኩ ሥርዓት ራሳቸውን ለማጥፋት ወሰኑ። አጭሩን ስለታማ ጩቤ እንደ ጃፓን ጀግኖች ልማድ ቁጭ ብሎ ሆዱን ወግቶና አበራይቶ ከነ ምክትል አዛዡ በክብር ሞተ። የክፍለ ጦሩ ኢታማጆር ሹም ኮሎኔል ያህራም ራሱን እንዲገድል አለቃውን ጀነራል ኦሾጂማን ፈቃድ ጠይቆት ነበር። ጀነራሉ ግን ከለከለው። ሁላችንም ከሞትንማ በኦኪናዋ ጦርነት ያደረግነውን ተጋድሎ ማን ይመሰክርልናል? ስለዚህ ጊዜያዊ ውርደቱን ችለህ ተጋድሏችንን መስክር ብሎ አዘዘው። ጀግና ወታደሮች ቀውጢ ቀን ቢሆንም ዲሲፕሊናቸውን አያዛንፉም። ስለዚህ የሟች አዛዡን ትዕዛዝ ተቀበለና እጁን ሰጠ። ከጃፓን ከፍተኛ የጦር አዛዦች እጁን የሰጠና በሕይወት የተረፈም ኮሎኔል ያህራም ብቻ ነው ይባላል። ያህራም በኋላ የኦኪናዋው ጦርነት የሚል መጽሐፍ ጽፎ የአለቃውን የኑዛዜ አደራ ፈጽሟል። ኮሎኔል ኮኒዮ ናካጋዋ። ኮሎኔል ናካጋዋ በጃፓን ንጉሣዊ የጦር አካዳሚ በመኮንንነት ተመርቋል። በሁለተኛ የዓለም ጦርነት ወቅት በአነስተኛዋ ደሴት ፖሎ ላይ ለሰፈረው ሁለተኛው የእግረኛ ብርጌድ አዛዥ ሆኖ ተመደበ። ያን ጊዜ በፓስፊክ በሚካሄደው ጦርነት የጃፓን ኃይል እየተሰበረ የሚዳከምበት ጊዜ ነበር። ኮሎኔል ናካጋዋ ወደ ደሴቱ ተመድቦ ሲላክ ለሚስቱ አልመለስምና ደህና ሁኚ ብሎ ተሰናብቷት ወደ ምድቡ ሄደ ይላሉ። ኮሎኔል ናካጋዋ ከዋናው ማዘዣ ግንኙነቱ ቢቋረጥም በደሴቷ ላይ በዋሻ መልክ በሠራው ጥብቅ ምሽግ ሆኖ 2 ወራት ከጀግናዎቹ ወታደሮቹ ጋር ተዋጋ። የአሜሪካን ጦር ኃይል እየበረታ ሲሄድና ደሴቷን መቆጣጠር ሲጀምር ራሱን በክብር ለመግደል ቆረጠ።
መጀመሪያ የብርጌዱን አርማ አቃጠለ። ቀጥሎ እግሩን ወደ ኋላ አጥፎ የወታደራዊ ዩኒፎርሙን ኮት ቁልፍ ፈታ። ሳንጃውን መዘዘና በሴፒኩ ባህላዊ ሥርዓት በግራ ሆዱ በኩል ሰቅስቆ አስገባው። ወደ ቀኙም ሆዱን ሸረከተውና በጦር ሜዳ ሕይወቱን አሳለፈ። በኑዛዜ ወረቀቱም ላይ እንዲህ የሚል ጽሑፍ አስፍሯል። ሰይፋችን ተሰብሯል፣ ጦራችንም በእጃችን የለም። እነዚህን የጃፓን ከፍተኛ የጦር አዛዦች ለምሳሌ ያህል ጠቀስኩላችሁ እንጂ ብዙዎቹ አዛዦች፣ ወታደሮቹና መስመራዊ መኮንኖች በጦርነቱ በመሸነፋቸው በሴፒኩ ባህላዊ ወግ ራሳቸውን እንደገደሉ ይነገርላቸዋል። መማረክን እንደ ሞት የሚቆጥሩት ጃፓኖች ከተራ ሞት የክብር አሟሟት ይሻላል እያሉ ብዙዎቹ ራሳቸውን ገድለዋል። የጃፓን ወታደሮችን ራሳቸውን የማጥፋት እርምጃ አይቶ የጠላታቸው የአሜሪካ ጦር አዛዥ ጀነራል ማካርተር እጅግ መደነቁም ተጽፏል። የሴፒኩን የራስን የመግደል ሥርዓት የተዋጊዎች ልማድ ብቻ ተደርጎ ሊቆጠር አይችልም። አልፎ አልፎም ቢሆን የክብር አሟሟት ሞተው ሞገስ ለመቀዳጀት የሚፈልጉ ሲቪሎችም ይጠቀሙበታል። በዘመናዊቷ ጃፓንም የሴፒኩ ሥርዓት በተደጋጋሚ ታይቷል። ለማስታወስ ያህል እነኝህን ላስታውሳችሁ። ደራሲ ዮኪዮ ማሸማ በምድረ ጃፓን አሁን ድረስ የሚወደስ ደራሲ ነው። ረጅም ልቦለድ ጽፏል። የሚመሰገኑ የቅኔ ግጥሞች አሳትሟል። ተውኔቶች ጽፏል። ራሱም ይተውናል። የፊልም ዳይሬክተርም ነው። በሥራዎቹ የኖቤል ተሸላሚ እንዲሆን በእጩነት ቀርቧል። ብዙ ጥበቦችን ጠቅልሎ የያዘውና የዘመናዊቷ ጃፓን የጥበብ ሰው ተብሎ የሚሞገሰው ባለቅኔው ዩኪዮ ማሻማ ምንም ወታደር ባይሆን የሞተው ጥንታዊውን ወግ ተከትሎ ክብር ይሰጣል በሚባለው የሴፒኩ ሥርዓትን ፈጽሞ ነው። ደራሲ ማሸማ በጃፓን የአስተዳደር ሥርዓት ለውጥ እንዲደረግ የሚፈልግ ነበር። በሁለተኛው ዓለም ጦርነት ለጃፓን ሽንፈት ምክንያቱ ንጉሥ ሂሮሂቶ ነው እያለ በይፋ ይናገር ነበር። ስለዚህ ንጉሣዊ ሥርዓቱ መፍረስ አለበት ብሎ ያምናል። ነገር ግን እምነቱንና ፍላጎቱን የሚያሟላበት መንገድ አልነበረውም። ለእንደነ ማሻማ ያሉ ሰዎች ደግሞ የሚፈልጉትን አጥተው ከመኖር መሞት ክብራቸው ነው። ማሸማ ንጉሥ ሂሮሂቶን ከሚቃወሙባቸው አንዱ ምክንያት ጃፓን ከተሸነፈች በኋላ ንጉሡ መለኮታዊ ተልእኮ የለኝም ብለው ራሳቸው መናገራቸው አሳዝኖታል። ምክንያቱም በሚሊዮን የሚቆጠሩ ጃፓናውያን ሕይወታቸውን ያጡት መለኮታዊነት አለኝ ለሚላቸውና እንደ ጣዖት ለሚያምኑበት ንጉሣቸውና ክብር ትእዛዙንም ለመፈጸም ነው። ንጉሡ እንደ ማንኛውም ሰው ነኝ ካሉ የእነዚያ ጀግኖች ሞት ከንቱ ነው ማለት ነው። ንጉሡም ክብር የማይገባው አጭበርባሪ ነበር ማለት ነው እያለ አጥብቆ ያሳጣቸዋል። ህዳር 17 ቀን 1962 ዓ.ም ደራሲ ማሻማ ከአራት ጓደኞቹ ጋር ሆኖ በምስራቅ ጃፓን ክፍለ ጦር በሚገኘው የጦር ካምፕ ቀድሞ በተያዘ ቀጠሮ በሰዓቱ ደረሰ። ዋና አዛዡ ቢሮ እንደገባ ከጓደኞቹ ጋር ተባበረና ጄኔራሉን ከወንበሩ ጋር ጠፍሮ አሰረው። ቀድሞ የተዘጋጀበትን የቅስቀሳ ጽሑፍና አዋጅ ይዞ ከሰገነቱ ላይ ወጥቶ ለወታደሮቹ በድምፅ ማጉያ ንግግር ማድረግ ጀመረ። ንጉሡን ማስወገድ እንደሚገባ፣ ወታደሮቹ እርምጃ እንዲወስዱ ወትሮም በሚታወቅበት የሰላ አነጋገሩ በኃይለ ቃል ቀሰቀሰ። ወታደሮቹ በጸጥታ አዳመጡት፣ ግን እርምጃ ለመውሰድ አልተንቀሳቀሱም። ወትሮም ብዙ ክትትል የሚደረግበት ወታደር የአንድ ተዋናይ ንግግር ሰማሁ ብሎ ጠመንጃውን ሊያነሳ አይችልም። የጃፓን ወታደሮችም አዳመጡና ተሳሳቁበት። በእርግጥ እርሱም ከዚያ በላይ የጠበቀ አይመስልም። ያሰበውን ንግግር ሲያጠናቅቅ ወደ ጄኔራሉ ቢሮ ተመለሰ። ወዲያው ያሰረውን ጄኔራል እንደ ምስክር አድርጎ እግሮቹን ወደ ኋላ አጥፎ ተቀመጠና በጩቤ ሆዱን ሰቅስቆ ወጋ። ካሻኩኒው ወይም ረዳቱ ጓደኛው ሞሪታ ነበር። ሞሪታ ግን መጨከን አልቻለም። የሚወደውን ጓደኛ አንገት ለመቅላት መድፈር አቃተው። አራት ጊዜ እያቃጣ ተወው። ወዲያው ሌላው ጓደኛው ኮጋ ጎራዴውን ተቀብሎ የማሻማን አንገት በጠሰው። ሞሪታ ጓደኛውን ለመጨረስ አንጀቱ አልችላለው እንጂ ለራሱ ግን ተካክሎ ጀግኖ ነበር። በራሱ ላይ የሴፒኩ ሥርዓት ለመፈጸም አልሰጋም። እርሱም እንደ ጓደኛው ሆዱን በስለት አማስሎ ሲያጣጥር ሆጋ አንገቱን ቀልቶ ገላገለው። ይህ ሁሉ ሲሆን የታሰረው ጀነራል እንደ ምስክር ሆኖ ሁሉንም ይመለከታል። በሴፑኩ የራስ አገዳደል ሥርዓት ምስክር አስፈላጊ ነውና አዛዡም በታሰረበት የደራሲውንና የጓደኛውን የክብር ሞት ታዘበ። ኢሳኦ ኢኖኩማ። ኢኖኩማ በ1957 ዓ.ም. በጃፓን በተካሄደው የኦሎምፒክ የከባድ ሚዛን የጁዶ ውድድር የወርቅ ሜዳሊያ ያገኘ ስፖርተኛ ነው። የብዙ ሜዳሊያዎች ባለቤት የሆነው ኢኖኩማ የፖሊስ መኮንንም ሆኖ ሰርቷል። ከፖሊስነቱ በገዛ ፍላጎቱ ተሰናብቶ የኮንስትራክሽን ድርጅት አቋቁሞ በሥራ አስኪያጅነት እየመራ ነበር። ይሁንና ሁሉም ነገር እንደታሰበው አይሳካምና የኮንስትራክሽን ድርጅቱ ኪሳራ ገጠመው። በዚህ ምክንያት የኦሎምፒክ የወርቅ ሜዳሊያ ተሸላሚው ክስረቱን እንደ መዋረድ ቆጠረውና ስሙን በክብር ለመትከል በ63 ዓመቱ በሴፑኩ ሥርዓት ራሱን በስለት ገደለ። ለዝክረ ነገር እነዚሁ ይበቁናል። ጃፓናውያን ቀድሞ የጦርነት አሁን የቴክኖሎጂ የበላይነት ለመያዝ የረዳቸው ምናልባት እንደነዚህ የመሳሰሉ ለክብርና ላልደፈር ባይነት የሚረዱ ልማዶች ስላሏቸው ይሆናል። ክብሩ መሬት የሚወረውር ግለሰብም ሆነ ማህበረሰብ የማንም ማላገጫ መሆኑ አይቀርም። ጃፓኖች ግን ማንም አላላገጠባቸውም። በአንድ ነገር ቢሸነፉም በሌላ መንገድ ብቅ ብለው ተግ ይላሉ። ይህ የጃፓኖች የጥንትም ያሁንም እምነት።
አብራችሁን ስለቆያችሁ እናመሰግናለን።